ዓለም ላይ የመጀመሪያውን ዩኒቨርሲቲ የከፈተችው ሂጃብ ለባሽ ሴት ነች። ፋጢመት ፈኽራ የምትባል ሞሮኮዊት ሴት ነች። ሞሮኮ ውስጥ ነው የመጀመሪያው ዓለም ላይ ዩኒቨርሲቲ የተከፈተው፣ በሴት ነው። ሂጃብ በምትለብስ ሴት ነው ዩኒቨርሲቲ የተከፈተው። By the way፣ ዩኒቨርሲቲ ውስጥ ሂጃብ ሳትለብስ ልትማር ትችላለህ። ስትመረቅ ሂጃብ ትለብሳለህ። ጋውኑ ከሂጃብ የመጣ ነው፣ ከሙስሊሞች የተወሰደ ነው። እዚህ ጋር የምታደርገው ከሙስሊሞች የተወሰደ ነው። እዚህ ጋር ሂጃቡ ነው ከስር ያለው፣ ከላይ ያለው አራት ማዕዘኑ የቁርአን ቅርጽ ነው። እዚህ ጋር መነሳነሷ የቁርአን የውስጧ ማካፈያ ነች። ምክንያቱም ሙስሊሞች ስለነበሩ ዩኒቨርሲቲ ለመጀመሪያ ጊዜ የጀመሩት ቁርአን መነሳነሱን አውጥተው ቁርአን አናታቸው ላይ ቁርአን ከኛ በላይ ነው ለማለት ያደርጉ ስለነበረ ያ ምሳሌ ተወስዶ ነው ዛሬ በዓለም ላይ አሜሪካ ውስጥም አውሮፓ ውስጥም ፈረንሳይም ጀርመንም ሳይቀር ያ መነሳነስ የሚያደርገው ቁርአንና መነሳነሱን ከማድረግ የተወሰደ ነው። ቁርአን ከኛ በላይ ነው የሚለውን symbol ነው ወስደው ያንን የሚያደርጉት። እና ዓለም ላይ የመጀመሪያ ዩኒቨርሲቲ ካስፈለገ አሁን ዘመኑ ያመጣው ChatGPT እና DeepSeek አለ። እዛ ላይ ገቡና "first university in the world" በሉት። ፋጢመት ፈኽራ የተባለች ሞሮካዊት ነች። መነሳነሱም የተወሰዱ ከሙስሊሞች፣ ሲመረቁ ሁሉም ዩኒቨርሲቲ ውስጥ ሂጃብ ለብሶ ነው እና የሙስሊሞችን ቁርአን ራሳቸው ላይ አድርገው ነው፣ ቁርአን ከኛ በላይ ነው ብሎ ነው የሚለው አድርገው እዛ ዩኒቨርሲቲ ሴት በጀመረችው፣ ባለ ሂጃብ በጀመረችው ዩኒቨርሲቲ ውስጥ ሂጃብን ለመከልከል መሞከር ይሄ ልናርመው የሚገባ፣ በተለይ ኢትዮጵያኖች ደግሞ አንድነታችንን መጠበቅ እናውቅበታለን። አንድነታችንን መጠበቅ እናውቅበታለን። ኢትዮጵያኖች ምክር እንሰማለን። ኢትዮጵያውያን አሁን በእርግጠኝነት።